የተለያዩ የሊግ ጨዋታዎች ነበሩ በሳምንቱ መጨረሻ ቀናት የተደረጉት። በተለይ ደግሞ ትናንትና የተደረጉ ጨዋታዎች ነበሩ። በእንግሊዝ ሁለት ጨዋታዎች ነበሩ ትናንትና የተደረጉት። ኒውካስል ዩናይትድ እና ኖቲንግሃም ፎረስት ያደረጉት ጨዋታ 4-3 ተጠናቋል። በርካታ ጎሎች የነበሩት ጨዋታ ነበር። አሌክሳንደር ኢሳክ አሁንም የዚህ የኒውካስል ዩናይትድ ብቻ ሳይሆን ምናልባት የሊጉ ምርጡ አጥቂ ለምን እንደሚባል ወይም ደግሞ ቢያንስ ለምን እዛ equation ውስጥ እንዳለ ያሳየበትን performance ነበር ትላንትና የነበረው። ይህንን ጨዋታ ጥቂት እንመለከታለን። ሊቨርፑል እና ማንቸስተር ሲቲ ኤቲሃድ ላይ ያደረጉት ጨዋታ ነበር። ይህንን ጨዋታ ሊቨርፑል 2-0 አሸንፏል። መሐመድ ሳላህ እና ዶሚኒክ ሶቦስላይ ባገቧቸው ጎሎች እና አሁን የአርኔ ስሎት ቡድን ከዚህ በኋላ ከራሱ በስተቀር ከዋንጫ ጉዞ የሚያስቆመው ቡድን የለም። ከአርሰናል አንድ ተስተካካይ ጨዋታ ቢቀረውም በ11 ነጥቦች ሊቨርፑል አሁን ሊጉን መምራት ጀምሯል እና ይህንን ጨዋታም በስፋት እንመለከታለን። ሪያል ማድሪድ ትላንትና ማሸነፉን ተከትሎ ከባርሴሎና ጋር ያለውን ነጥብ እኩል አድርሷል። በዚህ በላሊጋው ላይ ያለው የዋንጫ ፉክክር እጅግ በጣም አስገራሚ ነው። ከአንደኛ እስከ አራተኛ በሚገኙ ቡድኖች መካከል የ6 ነጥብ ልዩነት ነው ያለው። ይሄ በሶስቱ ቡድኖች መካከል በባርሴሎና፣ በአትሌቲኮ ማድሪድና በሪያል ማድሪድ መካከል 1 ነጥብ ነው። የአትሌቲኮ ማድሪድ ሶስተኛ ደረጃ ላይ ነው ያለው። 1 ነጥብ ልዩነት ነው ያለው። ትናንትና በጣሊያን ሴሪያም እንደዚሁ የሊጉ የዋንጫ ፉክክር ላይ ሌላ ተጽዕኖ የሚፈጥር ውጤት ተመዝግቦ ነበር። በኮሞና በናፖሊ መካከል የተደረገው ጨዋታ በኮሞ አሸናፊነት ተጠናቀቀ 2-1። ኢንተር መሪነቱን ተረክቧል። 27ኛ ሳምንት ላይ እርስ በርስ ይገናኛሉ፣ ቀጣዩ መርሃ ግብር ላይ ማለት ነው። እና እነዚህና ሌሎችም የሳምንቱ መጨረሻ ቀናት ጨዋታዎች በተለይ ደግሞ የትላንቶቹን ጨዋታዎች እንመለከታለን። አጫጭር ጉዳዮችም ይኖሩናል። ሉካ ሞድሪች በሪያል ማድሪድ ውሉን ለማራዘም ንግግር ስለመጀመሩ ተነግሯል። ንግግራቸው ሰምሮ ውሉን የሚያድስ ደግሞ ከሆነ ከ40 ዓመቱ ካለፈ በኋላም በዛው በሳንቲያጎ በርናባው የሚቆይበት እድል ይኖራል ማለት ነው። እና ያው እንግዲህ ወደ ሪያል ማድሪድ ሲመጣ ብዙዎች ተቃውሞት ነበር። በተለይ የመጀመሪያ ዓመቱ ላይ የነበረው ብቃት ጥሩ አልነበረም። አሁን ላይ ግን በሪያል ማድሪድ ታሪክ ብዙ ዋንጫዎች ያሸነፈው ተጫዋች እሱ ነው እና ከሪያል ማድሪድ የምንጊዜም ምርጥ ተጫዋቾች መካከል አንዱ ሆኖ ነው የሚለቀው ማለት ነው። እነዚህና ሌሎች ጉዳዮችን እናነሳለን። ትናንትና በአስቀድሞ የተደረገው የኒውካስል ዩናይትድ እና የኖቲንግሃም ፎረስት ጨዋታ ነበር ሴንት ጄምስ ፓርክ ላይ የተደረገ። የሁለት አጋማሾች እና ደግሞ በሁለቱም አጋማሾች ይሄ ጅምራቸውና አጨራረሳቸው ፍጹም የተለያየ የነበረበት ነበር። መሀል ላይ ያሉትን ደቂቃዎች ኒውካስል ዩናይትድ ብልጫ ቢወስድባቸውም በጨዋታው መክፈቻና በጨዋታው መዝጊያ ላይ የነበሩትን ደቂቃዎች ግን ኖቲንግሃም ፎረስት እንግዳው ቡድን የተሻለ የተንቀሳቀሰባቸው ነበሩ። ኖቲንግሃም ፎረስት አስቀድሞ ካለም ሁድሰን ኦዶይ 6ኛው ደቂቃ ላይ ባገባው ጎል ነበር ቀዳሚ የነበረው። ነገር ግን ሉዊስ ሚሌይ 23ኛው ደቂቃ፣ ጃኮብ መርፊ 25ኛው ደቂቃ እንደዚሁም ደግሞ በአሌክሳንደር ኢሳክ 33ኛውና 34ኛው ደቂቃ ላይ በጨዋታና በፍጹም ቅጣት ምት ጎሎችን አግብቶ ኒውካስል ዩናይትድ ገና በመጀመሪያው አጋማሽ ላይ ጨዋታውን የጨረሰው መስሎ ነበር። 4-1 ይመራ ነበር የመጀመሪያው አጋማሽ ሲጠናቀቅ። ከዛ በኋላ በሁለተኛው አጋማሽ ከ60ኛው ደቂቃ በኋላ የተለየ ኖቲንግሃም ፎረስትን ነበር የተመለከትነው። ኒኮላ ሚሊንኮቪች 63ኛው ደቂቃ ላይ፣ በተለይ ደግሞ ከ75ኛው ደቂቃ በኋላ የነበረው ደግሞ ኖቲንግሃም ፎረስት እጅግ በጣም ልዩ ይሄ የተለየ ሊባል የሚችል አይነት ቡድን ነበር። ምክንያቱም 4-1 ሲመራ በአንድ ቡድን ተስፋ ይቆርጣል። ከዛ በኋላ ምናልባት በሁለተኛው አጋማሽ ይሄ በ damage minimization ወይ ደግሞ አደጋ ቅነሳ ውስጥ ነው ሊገባ የሚችለው። በተለይ ኒውካስል የመጀመሪያው አጋማሽ ላይ ጎል ከተቆጠረበት በኋላ ሲሰጥ እንደነበረው ምላሽ እና እንደ አሌክሳንደር ኢሳቅ አደገኛ እንቅስቃሴ ከሆነ ምንም ጥያቄ በሌለው ሁኔታ የኖቲንግሃም ፎረስት የሁለተኛው አጋማሽ ቆይታ ሊሆን የሚችለው አደጋ ቅነሳ፣ ምናልባት ደግሞ በዚህ በመልሶ ማጥቃት የሚገኙ ጥቂት እድሎችን መጠቀም ላይ ሊሆን ይችላል ተብሎ ነበር የሚታሰበው። ግን አንድም የኒውካስል ዩናይትድ ማጥቃት መቀዛቀዝ፣ ሁለትም ደግሞ ያደረጓቸው ደግሞ ቅያሬዎች አሰልጣኝ ኑኖ ኤስፒሪቶ ሳንቶ ያው ለውጥ አምጥተውላቸዋል። በጨዋታው የመጨረሻ ደቂቃዎች ላይም እንደዚሁ በባከኑት ደቂቃዎች ላይም ጎል ለማስቆጠር የሚችሉበትና አቻ ሊሆኑ የሚችሉባቸውን እድሎች ፈጥረው ነበር። ግን እነዚያ እድሎች ወደ ጎልነት ሳይቀየሩ ቀርተዋል። አሌክሳንደር ኢሳክ ትናንትና 18ኛና 19ኛ የሊግ ጎሉን ነው ያገባው።
ያው ከወዲሁ 19ኛ የሊግ ጎሉ ላይ ደርሷል። በ2022 ከሪያል ሶሴዳድ ወደ ኒውካስል ዩናይትድ በ70 ሚሊዮን ዩሮ ከተዘዋወረ በኋላ አጠቃላይ በማግፓይስ መለያ ያገባው 50ኛ የሊግ ጎሉም ላይ ደርሷልና ይህን ደግሞ ያደረገው በ76 ጨዋታዎች ነው። በቶሎ 50ኛ የሊግ ጎል ላይ በመድረስ ደግሞ በሊጉ ታሪክ ሰባተኛው ፈጣን ተጫዋች ሆኗል። ኤርሊንግ ብሮት ሆላንድ 50 ጎል ላይ ለመድረስ 48 ጨዋታዎች ናቸው የፈጁበት። አንዲ ኮል 65፣ አለን ሺረር 66፣ ሩድ ቫን ኒስተልሮይ 68፣ ፈርናንዶ ቶሬስ እና መሐመድ ሳላህ 72 ጨዋታዎች ፈጅተውባቸዋል እያንዳንዳቸውና አሌክሳንደር ኢሳክ ከነዚህ ተጫዋቾች በመቀጠል እንግዲህ ሰባተኛው ተጫዋች ሆኗል። አሁን የጠቀስኳቸው ስሞች በጠቅላላ በእንግሊዝ ፕሪሚየር ሊግ ታሪክ ከታዩ ምርጥ አጥቂዎች መካከል የሚጠሩ ናቸውና ኢሳቅ ከወዲሁ ራሱን ከነዚህ ተርታ አሰልፏል። ይህንን ጨዋታ በዚህ ውጤት መጠናቀቁን ተከትሎ ኒውካስል ዩናይትድ 44 ነጥቦች እና 10 ጎል ይዞ አምስተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት ኒውካስል ዩናይትድን በ3 ነጥቦች በልጦ በ47 ነጥብና በ11 የጎል ክፍያ ሶስተኛ ደረጃ ላይ ተገኝቷልና የኑኖ ኤስፒሪቶ ሳንቶ ቡድን በቀጣይ ውድድር ዘመን በአውሮፓ ቻምፒየንስ ሊግ ለመሳተፍ የሚያደርገው ጥረት ላይ የትናንትናው ጨዋታ እንደ አንድ እንቅፋት ቢታይም ግን ያው ከተከታዮቹ ጋር ያለው የነጥብ ልዩነት አሁንም እንዳለ መሆኑን ተከትሎ በዚህ በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ በሚደረጉ ፉክክር ውስጥ አሁንም በደንብ እንዳለበት ማሳያ ነው። በቀጣይም ደግሞ የእንግሊዝ ፕሪሚየር ሊግ በቀጣይ ውድድር ዘመን በአውሮፓ ቻምፒየንስ ሊግ መሳተፋቸውን ቡድኖች ቁጥር ወደ አምስት ከፍ የማድረጉ ነገር እየሰፋ መጥቷል። ምክንያቱም ጣሊያን አሁን ኢንተር ሚላን ብቻ ነው በቻምፒየንስ ሊግ የሚቀረው። ከዛ ባሻገር ያው የእንግሊዝ ቡድኖች ደግሞ አሉበት ወደ ቀጣዩ ዙር አልፏል እና እንደሚጓዙት ርቀት ያው የሚኖረውም ደግሞ የሊጉ coefficient ከፍ እያለ ይመጣል። ስለዚህ በዚህ በቻምፒየንስ ሊግና በኤውሮፓ ሊግ ላይ እየተሳተፉ የሚገኙ ቡድኖች በቆዩ ቁጥር በቀጣዩ ውድድር ዘመን በአውሮፓ ቻምፒየንስ ሊግም ሆነ በኤውሮፓ ሊግ ላይ የሚሳተፉ ቡድኖች ቁጥር እንደዚሁ ይጨምራል ማለት ነው። ማንቸስተር ሲቲ እና ሊቨርፑል ኤቲሃድ ላይ ያደረጉት ጨዋታ የትላንትና ተጠባቂው መርሃ ግብር ነበር። መሐመድ ሳላህ 14ኛው ደቂቃ፣ ዶሚኒክ ሶቦስላይ 37ኛው ደቂቃ ላይ ያገቧቸው ጎሎች ናቸው የአሰልጣኝ አርኔ ስሎት ቡድን በዚህ ጨዋታ አሸናፊ እንዲሆን እና የሊግ መሪነቱ እንዲያጠናክር ብሎም ደግሞ ይበልጥ ወደ ዋንጫው እንዲቀርብ ያደረጉት። አጠቃላይ የምንመለከተው ከሆነ በቀደሙት ዓመታት በሁለቱ ቡድኖች መካከል ይደረጉ የነበሩ ጨዋታዎች የሊጉን ዋንጫ ማረፊያ እስከ መወሰን አቅም የነበራቸው፣ እንደገና ደግሞ ተናፍቆ የሚጠበቁ በጣም ጥራት ያለው ፉክክርን የሚያሳዩን ከፍ ያለ የማጥቃት እግር ኳስን በሁለቱም በኩል የምንመለከትባቸው አይነት ጨዋታዎች ናቸው። በእርግጥ ፔፕ ጋርዲዮላ ከየርገን ክሎፕ ቡድኖች ጋር ሲጫወት የጨዋታ አቀራረቡን በተለየ መንገድ የሚቀይር እና ደግሞ ይህ የመልሶ ማጥቃት እንቅስቃሴን የሚያሳይ አይነት ቡድን ይመስል ነበር። ግን ደግሞ የነበራቸው መፎካከር ብዙ የእግር ኳስ ቤተሰቦችን የሁለቱም ግንኙነት እንዲናፍቁ የሚያደርግ አይነት ነበርና ትናንትናም ምናልባት ሲቲ በሪያል ማድሪድ ከመሸነፉ በስተቀር በሊጉ ጥቂት የመንቃት አይነት ምልክት እያሳየ ነበርና በቻምፒየንስ ሊግ ለመሳተፍ በሚደረጉ ፉክክር ውስጥ ይሄ ውጤት ያስፈልገዋል። ሊቨርፑል ደግሞ በተቃራኒው በተለይ በሊጉ ተከታታይ ጨዋታዎች ላይ ነጥብ ጥሎ ነበር ከኤቨርተንና ከአስቶን ቪላ ጋር። እናም ይሄ መደነቃቀፉ ከአርሰናል ጋር ያለውን የነጥብ ልዩነት እንዴት ባለ መልኩ ያጠብለታል የሚለው ነገር ነው ያጠብበታል የሚለው ነገር ነበር ትኩረት ሰጥቶት የነበረው። ግን ቅዳሜ አርሰናል መሸነፉን ተከትሎ ሊቨርፑል ይህንን አጋጣሚ ይጠቀምበታል ወይ ሌላ ተጨማሪ ጥያቄ ነበር እና ደግሞ መልሱ በአግባቡ አዎ ተጠቅሞበታል የሚል ነው ከጨዋታው መጠናቀቅ በኋላ የታየው። በመጀመሪያው አጋማሽ ማንቸስተር ሲቲ ኳሱን በብዙ ቢይዝም እና ወደ ሊቨርፑል ጎል ክልል ለመድረስ ቢሞክርም ተጫዋቾቹ ይሄ clinical አልነበሩም፣ ወይም ደግሞ አጨራረስ ላይ እና ደግሞ የመጨረሻው ሶስተኛው ሜዳ ክፍል ላይ የነበራቸው የውሳኔ ጥራት ደካማ ነበረ። ሊቨርፑል በአንጻሩ የሚያገኛቸውን እድሎች በአግባቡ የሚጠቀም ቡድን ሆኖ ነበር የታየው። ለዚህም ደግሞ ማሳያው የመጀመሪያ ጎል የተቆጠረበት መንገድ ነው። 14ኛው ደቂቃ ላይ ከግራ ማዕዘን ምት አሌክሲስ ማካሊስተር መሬት ለመሬት የተሰጠውን ኳስ ዶሚኒክ ሶቦስላይ flick አድርጎለት መሐመድ ሳላህ ጎል አስቆጥሯልና ይህ እንቅስቃሴ ከዚህ ከማዕዘን ምት አንስቶ እስከ ጎሉ መቆጠር ድረስ ያለው እንቅስቃሴ በደንብ ልምምድ ሜዳ ላይ የተሰራበት እንደሆነ ያስታውቅ ነበር። በደንብ የተለማመዱትና የተናበቡበት አይነት እንደሆነ መናገር ይቻላል። መሐመድ ሳላህ ነጻ space እንዲያገኝ፣ ነጻ ቦታ እንዲያገኝም ደግሞ ሌሎች የቡድን ተጫዋቾቹ የማንቸስተር ሲቲ ተጫዋቾችን እዛው ፕሬስ አድርገው ያስቀሩበት መንገድም ያው የዛው የልምምድ ውጤቱ እንደሆነ መናገር ይቻላል።
ከጨዋታው መጠናቀቅ በኋላ አሰልጣኝ አርኔ ስሎትም እንደዚሁ ተጠይቀው ያው ያመኑት አይነት ምላሽን እንደዚሁ ሰጥተዋል እና በዚህ ጎል አማካኝነት ሊቨርፑል መሪ ሆኖ ነበር። ሊቨርፑል በዚህ የውድድር ዘመን ከማዕዘን ምትና ከቅጣት ምት ጥቂት ጎል ያገኘ የሊጉ ቡድን ነው። መሐመድ ሳላህ ማንቸስተር ሲቲ ላይ ያስቆጠረው 13ኛ ጎሉም ሆኖ ነው የተመዘገበው። 37ኛው ደቂቃ ላይ ትሬንት አሌክሳንደር አርኖልድ ከሲቲ ተከላካዮች ጀርባ የሰጠውን ኳስ መሐመድ ሳላህ እሱ ጎል ሲያስቆጠር የመጨረሻውን ኳስ ላቀበለው ለዶሚኒክ ሶቦዝላይ ሰጥቶት ሶቦዝላይ የቡድኑ መሪነት ወደ ሁለት ከፍ ያደረገ ጎል እንደዚሁ አግብቶ ሊቨርፑል 2-0 እየመራ የመጀመሪያው አጋማሽ ተጠናቋል። በእርግጥ ከዛ አስቀድሞ ኦማር ማርሙሽ ለማንቸስተር ሲቲ ጎል ያስቆጠረ ቢሆንም በጎሉ ሂደት ማርሙሽ ከጨዋታ ውጭ ስለነበረ ኳሱ ተሽሯል። የመጀመሪያው አጋማሽ ሲጠናቀቅ ሊቨርፑል 30% አካባቢ የኳስ ድርሻ ነበር የነበረው። ሶስት ሙከራዎችን አድርጎ ሁለቱ ኢላማቸውን የጠበቁ ነበሩ እና ደግሞ እነዚህ ሁለት ኢላማቸውን የጠበቁ ሙከራዎች ጎል ሆነዋል እና ከዚህ በላይ ይሄ clinical ነት፣ ከዚህ በላይ መሬት የለሽ ጨራሽነት ያው ሌላ ማሳያ ሊኖረው አይችልም እና የተሻለው ቡድን ሊቨርፑል ነበር የነበረው። ብዙ ጊዜ ከኳስ ብዙ የያዘ ቡድን ጨዋታውን የተቆጣጠረ ይባላል። ግን ደግሞ ከኳስ ውጭ ጨዋታ መቆጣጠር እንደሚቻልም የአርኔ ስሎት ቡድን በትናንትናው ጨዋታ ላይ አሳይቷል። ሁለተኛው አጋማሽም almost ተመሳሳይ አይነት pattern ነበር የነበረው። ተመሳሳይ አይነት የጨዋታ ፍሰት ነበር የነበረው። 55ኛው ደቂቃ ላይ ዶሚኒክ ሶቦስላይ አቀብሎት ከርቲስ ጆንስ ጎል አግብቶ የነበረ ቢሆንም በዚህ በ build-up ኡ ሂደት ላይ ዶሚኒክ ሶቦስላይ ከጨዋታ ውጭ የሆነ አቋቋም ላይ በመገኘቱ ምክንያት በ VAR ከታየ በኋላ ጎሉ ተሽሯል እንጂ ለሲቲ የከፋ ምሽት ይሆን ነበር። እና በትክክልም የትላንትና እኔ ስመለከትበት በነበረው አማራጭ ጨዋታውን ሲያስተላልፍ የነበረ አንድ ኮነር ማክናፋራ የሚባል commentator ነበርና ሲቲ በሊቨርፑል system እንደው እየወደመ ነው ወይም ደግሞ እየጠፋ ነው የሚገኘው የሚል አገላለጽን ተጠቅሞ ነበር። በትክክልም የአርኔ ስሎት ቡድን በመከላከሉም ሆነ በማጥቃቱ ሂደት የማንቸስተር ሲቲን የጨዋታ እቅድ ማጥፋትና ማበላሸት ነበር የተያዘው እና ደግሞ ከዛ እንደነበረውም ደግሞ የዚህ የጨዋታ እቅድ ብልጫ ሊቨርፑል ከዛ በላይ ጎሎችን ማግኘት ነበረበት። ሙከራዎችም ነበሩት በዶሚኒክ ሶቦዝላይ በሉዊስ ዲያዝ አማካኝነት ከሲቲ በተሻለ ለጎል የቀረበባቸው አጋጣሚዎች ነበሩ። እንደው ማንቸስተር ሲቲ በሙሉ 90 ደቂቃ በሙሉ የጨዋታው ክፍለ ጊዜ ይሄ ነው ተብሎ ሊጠቀስ የሚችል፣ ይሄ ነው ተብሎ ሊታወስም የሚችል የጎል አጋጣሚም አልነበረውም እና አሰልጣኝ ፔፕ ጋርዲዮላ ከጨዋታው በኋላ እንዳለው ሶስተኛው የሜዳ ክፍል ላይ የፈጠራ ጥራት ችግር ነበረባቸው። ይሄንን እያልን ያለ ነው ኬቨን ደብሮይነ፣ ፊል ፎደን፣ ጄሬሚ ዶኩ፣ ሳቪኒሆ፣ ኦማር ማርሙሽን ስለያዘው የማንቸስተር ሲቲ የማጥቃት department ነው ወይም ደግሞ የአጥቂ አማካኝና የአጥቂ department ነው ይህንን እየተናገርን ያለ ነው። እና እነዚህ ተጫዋቾች እንዴት ያለ ጥራት እንዳላቸው በቅርብም እንደገና ደግሞ ከዚህ ቀደም በነበሩት ዘመናት ላይ በነበሩ ጨዋታዎች ላይም አይተናል። ኦማር ማርሙሽ ወደ ማንቸስተር ሲቲ ከመጣ በኋላ ከኒውካስል ጋር በተደረገው ጨዋታ ላይ እንዴት ያለ አደገኛ የጎል አስቆጣሪ እንደሆነ አሳይቷል። በአይንትራክት ፍራንክፈርት ያንን ነገር ደግሞታል። ጄሬሚ ዶኩ ፈጣን፣ ለመስመር ተከላካዮች በጣም አስቸጋሪ የሆነ አብዶኛ እንደሆነ እናውቃለን። ሳቪኒዮም ምንም እንኳን እንደው በማንቸስተር ሲቲ በጣም ደካማ የሚባል የውድድር ዘመን ላይ የመጣም ቢሆን ትልቅ ክህሎት ያለው ተጫዋች እንደሆነ እናውቃለን። ፊል ፎደን ያለፈው የውድድር ዘመን የእንግሊዝ ፕሪሚየር ሊግ የውድድር ዘመኑ ምርጥ ተጫዋች ነበር። 27 ጎሎችን አስቆጥሯል እና በጣም ድንቅ የሚባል የውድድር ጊዜን ካሳለፈ በኋላ ነው ወደዚህኛው የውድድር ዘመን የመጣውና ያው የክህሎትን ጥራት ችግር እንደሌለበት መመልከት ይቻላል። ግን ደግሞ በትናንትናው ጨዋታ ላይ በተለይ ደግሞ ኬቨን ደብሮይነ እድሜው፣ ጉዳቶች እንዴት ባለ መልኩ ያ የቀደመ ብቃቱን እንዳሳጡትም ማሳያ ነበርና አሰልጣኝ ፔፕ ጋርዲዮላ እና ደግሞ ማንቸስተር ሲቲን ከዚህኛው የውድድር ዘመን በኋላ በኤቲሃድ እንደማያቆዩት አሁን ግልጽ እየሆነ መጥቷልና ደካማ የሚባል ምሽትን በማንቸስተር ሲቲ በኩል ነበር ስንመለከት የነበረው። እና ከ10 ዓመታት በኋላ ይሄ ሊቨርፑል ኤቲሃድ ላይ ድል አስመዝግቧል በሊጉ። ከኳስ ውጭ ይሄ ጨዋታ መቆጣጠር እንደሚቻል ያሳየው ሊቨርፑል አጠቃላይ በጨዋታው 34% የአማካይ ኳስ ቁጥጥር ድርሻ ነበር የነበረው። እናም ትናንትና ጨዋታው ማሸነፉን ተከትሎ 64 ነጥቦችና 38 የጎል ክፍያ ይዞ ሊጉን መምራቱ እንደዚሁ አጠናክሮ ቀጥሏል። አርሰናል አንድ ቀሪ ጨዋታ ያለው 53 ነጥብና 28 ጎል ይዞ ሁለተኛ ደረጃ ላይ ተቀምጧል። አርሰናል አንድ ቀሪ ጨዋታ ያለው ሊቨርፑል አስቀድሞ የ29ኛ ሳምንት የሊጉን ጨዋታ ከአስቶን ቪላ ጋር ስለተጫወተና ያው ነጥብ ስለጣለበት ነው። በዚህ በሊግ ጥሎ ማለፍ ዋንጫ ከኒውካስል ዩናይትድ ጋር ለፍጻሜ እንደደረሰ ይታወሳልና ያው ከዚህ ጨዋታ ያው 29ኛው ሳምንት ላይ ነው ያ ጨዋታ የሚደረገውና ለዛ ተብሎ ነው አስቀድሞ ያው ሊቨርፑል 29ኛ ሳምንት ጨዋታውን ያደረገው። ሲቲ ከ26 ጨዋታዎች 44 ነጥቦች ይዞ 15 የጎል ክፍያም ኖሮት አራተኛ ደረጃ ላይ ተቀምጧል። ከኒውካስል ዩናይትድ በ5 ጎሎች ብልጫ ነው የተቀመጠው። በሌሎች ሊጎችም እንደዚሁ ጨዋታዎች ነበሩ። በስፔን ላሊጋ አትሌቲክ ቢልባኦ ሪያል ቫያዶሊድን 7-1 ሲያሸንፍ የዊሊያምስ ወንድማማቾች ኒኮ ዊሊያምስ እና ኢኛኪ ዊሊያምስ ሶስት ጎሎችን በጋራ አግብተዋል። ኒኮ ዊሊያምስ ታናሽ የሁለት ጎሎችን አግብቷል። እንደዚሁም ሄታፌና ሪያል ቤቲስ ባደረጉት ጨዋታ ላይ ቤቲስ 2-1 አሸንፏል። ኢስኮ ነው ሁለቱንም ጎሎች ያገባው። 38ኛው ደቂቃ ላይ ላገባው ጎል አንቶኒ ረጅም ርቀት ኳስ dribble እያደረገ ሄዶ ነው assist ያደረገለትና በዚህ በማኑኤል ፔሌግሪኒ ቡድን ውስጥ እያሳየ የሚገኘው ድንቅ ብቃት ቀጥሏል። ግን ደግሞ የጨዋታው ማብቂያ ላይ አላስፈላጊ ጥፋት ሰርቶ እንደዚሁ በቀጥታ ቀይ ካርድ ከሜዳ ተሰናብቷል። ሪያል ሶሴዳድ ሌጋኔስን 3-0 አሸንፏል። ሪያል ማድሪድ ዢሮናን 2-0 ሲያሸንፍ ሉካ ሞድሪች በውድድር ዘመኑ ከተመለከትናቸው ውብ ጎሎች መካከል አንዱ እንደዚሁ አስቆጥሯል። ከርቀት እንግዲህ እንደ ሮኬት የተኮሰው ኳስ ውብ በሆነ ሁኔታ ነው የተቆጠረውና ቡድኑን መሪ አድርጓል። ቪኒሲየስ ጁኒየር 83ኛው ደቂቃ ላይ የሪያል ማድሪድን ማሸነፊያ ይሄ የሪያል ማድሪድን አሸናፊነት ያረጋገጠ ጎል እንደዚሁ አግብቷል። በጣሊያን ሴሪያ ኮሞ ናፖሊን 2-1 አሸንፏል። አሚር ራህማኒ ራሱ ላይ እንደዚሁም ደግሞ አሳኔ ዲያዮ 77ኛው ደቂቃ ላይ ያገቧቸው ጎሎች ኮሞን አሸናፊ ሲያደርጉ ጂያኮሞ ራስፓዶሪ 17ኛው ደቂቃ ላይ ያገባው ጎል ቢያንስ የናፖሊ ሽንፈት በዜሮ እንዳይሆንና ናፖሊን በጨዋታው ውስጥ ወደ አቻነት እንዲመጣ አግዞት ነበር። ናፖሊ መሸነፉን ተከትሎ ቅዳሜ ዕለት ያሸነፈው ኢንተር መሪነቱን ይዟል። በአንድ ነጥብ ልዩነት በልጦ ነው እንግዲህ ኢንተር ሚላን ሊጉን እየመራ የሚገኘው። ሴስክ ፋብሪጋስ 2016-17 የፕሪሚየር ሊግ ሻምፒዮን ሲሆን ለመራው አሰልጣኝ አንቶኒዮ ኮንቴ እንግዲህ እንቅፋት ሆኖበታል። 27ኛው ሳምንት ላይ ስናነሳ እንደነበረው በዲዬጎ ማራዶና ስቴዲየም እነዚህ ሁለት ቡድኖች ይገናኛሉ። በሌሎችም የጣሊያን ሴሪያ ጨዋታዎች ነበሩ። ሄላስ ቬሮና ፊዮረንቲናን 1-0 አሸንፏል። በዚህ ጨዋታ ላይ የፊዮረንቲናው አጥቂ ሞይሰ ኪን ከባድ ጉዳት ገጥሞት ወደ ሆስፒታል ተወስዷል። አታላንታ ኢምፖሊን 5-0 አሸንፏል ከሜዳ ውጭ። አዴሞላ ሉክማን ሁለት ጎሎችን አስቆጥሮ ለአሰልጣኙ ምላሽ ሰጥቷል። በጀርመን ቡንደስሊጋ ባየርን አይንትራክት ፍራንክፈርትን 4-0 አሸንፎ እንደዚሁ የሊግ መሪነቱን አጠናክሮ ቀጥሏል። በፈረንሳይ ሊጋ አወዛጋቢ የነበረ ጨዋታ ነበር። ሊዮን ከፓሪስ ሰን ዠርማን ጋር ያደረጉት ጨዋታ ፔዤ ከሜዳ ውጭ 3-2 አሸንፏል። ይህንን ጨዋታ ትላንትና በተለያዩ ከተሞች የተለያዩ ውድድሮች ተደርገው ነበር። የጎዳና ላይ ውድድሮች። የኦሎምፒክ ሻምፒዮኑ ሰለሞን ባረጋ ለመጀመሪያ ጊዜ የማራቶን ውድድር አድርጎ ነበር። ትላንትና በሴቪያ ማራቶን ነው የተሳተፈው እና የመጀመሪያ ማራቶኑንም እንግዲህ በድል አጠናቋል ወይም በአንደኝነት ነው የፈጸመው። ሰለሞን የሴቪያ ማራቶንን ለማሸነፍ 2 ሰዓት ከ5 ደቂቃ ከ14 ሰከንድ ነው የፈጀበት። በዚህ ውድድር ላይ አዲሱ ተስፋውን ሁለተኛ ደረጃን ይዞ ሲያጠናቅቅ በሴቶች ደግሞ አትሌት አንቺናሉ ደሴ ቀዳሚ ሆናለች እና በወንዶችም በሴቶችም ኢትዮጵያውያን አትሌቶች ናቸው ያሸነፉት። የፕላቲኒየም ደረጃ በተሰጠው ሌላው በዚህ በዓለም አትሌቲክስ ማህበር የፕላቲኒየም ደረጃ በተሰጠው የዴጉ ማራቶን በሴቶች አትሌት መሰረት በለጠ አሸንፋለች። 2 ሰዓት ከ18 ደቂቃ ከ21 ሰከንድ በሆነ ጊዜ በመግባት ነው ያሸነፈችው። ትዕግስት ግርማ ሁለተኛ፣ እንደዚሁም ደግሞ ቦሰና ሙላቴ ሶስተኛ ደረጃን ይዞ አጠናቋልና በሴቶቹ ይህን ውድድር ያው ኢትዮጵያውያን አትሌቶች ናቸው የዚህ የፖዲየም ወይም ደግሞ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዞ ያጠናቀቁት። የቅዱስ ጊዮርጊስ ስፖርት ማህበር የተመሰረተበትን 89ኛ ዓመት ክብረ በዓል በተለያዩ ሁነቶች ትላንት አክብሯል። በአበበ ቢቂላ ስቴዲየም በነበረው የዚህ የክብረ በዓል ስነ ስርዓት ላይ ያው የስፖርት ማህበሩን ታሪክ የሚያወሱ የተለያዩ ሁነቶች ነበሩ። ከዛ ባሻገር በገቢም ደግሞ ራሱን ለማጠናከር የ3 ዓመት ውል የሚቆይ የ100 ሚሊዮን ብር ዋጋ ያለው ስምምነት እንደዚሁ ተፈራርሟል። ከዛ ባሻገር ሌሎችም ስራዎች እንደዚሁ በገቢ ራሱን እንዲችል ለማድረግ የተለያዩ ስራዎች እንደሚሰሩም በክለቡ ኃላፊዎች በኩል እንደዚሁ ተገልጿል። የኢትዮጵያ ከፍተኛ ሊግ የ13ኛ ሳምንት ጨዋታዎች እንደዚሁ ትላንትናም ነበሩ። የዚህ ሸገር ከተማ ምድቡን እየመራ የሚገኘው ቡድን ከዱራሜ ከተማ ጋር ያደረገውን ጨዋታ 4-1 አሸንፏል።
እና ምድቡን በተጠናከረ ሁኔታ እንደዚሁ እየመራ ነው የሚገኘው። ደደቢት ከአዲስ አበባ ከተማ ጋር ያደረጉት ጨዋታ በዚሁ ምድብ በአዲስ አበባ ከተማ 2-1 አሸናፊነት ተጠናቋል። የምድብ ሀ ጨዋታዎች ናቸው እነዚህ እና ምናልባት በቀጣይ ውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይ ለመሳተፍ በሚደረገው ፉክክር ላይ የሊጉ መሪ ሸገር ከተማ consistent የሆነ ወይም ወጥ የሆነ ብቃትን ነው እያሳየ የሚገኘውና በቀጣይ በኢትዮጵያ ፕሪሚየር ሊግ ልንመለከታቸው ከምንችላቸው በሊጉ የተሳትፎ ታሪክ ከሌላቸው ቡድኖች መካከል አንዱ የመሆኑ ነገር በዚሁ የሚቀጥል ከሆነ እየተረጋገጠ ይመጣል ማለት ነው። በእርግጥ ገና የሁለተኛ ዙር ተጀምሮ ሁለተኛ መርሃ ግብር ነው በትናንትናው ዕለት የተደረገው እና እነዚህ ጨዋታዎች ነበሩ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም ትናንትና አስቸኳይ ጠቅላላ ጉባኤውን አድርጎ የተለያዩ ውሳኔዎችን አሳልፏል። አስተዳደራዊና የፋይናንስ ውሳኔዎችን አሳልፏል። ግን ለመገናኛ ብዙኃን ዝግ በነበረው ስብሰባ ላይ ከተነሱ ጉዳዮች መካከል የውድድር ዘመኑ ከመጀመሩ አስቀድሞ በዝውውር ጉዳዮች ላይ ከፍተኛ ጥንቃቄ እንደሚያደርግ፣ በተለይ ደግሞ ክለቦች ከዚህ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ክለቦች ተጫዋቾች ሲያስፈርሙ የሚከፍሏቸውን ደሞዝ እንዲያሳውቁ እና ደግሞ ይሄ ከዚህ ጋር በተያያዘ ሊኖሩ የሚችሉ ያልተገቡ እንቅስቃሴዎች ካሉ እነዛ መርምሮ በእርምጃ እንደሚወስድ ገልጾ ነበር የሊጉ አክሲዮን ማህበርም የኢትዮጵያ እግር ኳስ ፌዴሬሽንም። እና የተለያዩ እንደው ጭምጭምታዎች ይሰሙ ነበር። ያው የራሱ ምርመራም ደግሞ እያደረገ ስለመሆኑ ሲገልጽ ነበር የሊጉ አክሲዮን ማህበር። እና ከዚህ ጋር የተያያዙ ምርመራዎችን ካጠናቀ በኋላ በቀጣዮቹ ቀናት ውሳኔ እንደሚያሳውቅም እንደዚሁ ገልጿል። እና በጣም interesting ነው የሚሆነው በትክክል በምርመራ ተደርጎ ይሄ ተደርሶባቸው እና ደግሞ ጥፋተኛ ሆነም የሚገኙ በክለቦችና ተጫዋቾች ካሉ ከሊጉ እስከ መሰረዝ እና ደግሞ ፈቃዳቸውን እስከ መንጠቅ የሚያደርስ አይነት እርምጃ እንወስዳለን ሲባል ነበር በሊጉ አክሲዮን ማህበር በኩል ከውድድር ዘመኑ መጀመር አስቀድሞና ያንን ነገር በትክክል ይተገብሩታል ወይ የሚለው ነገር እንግዲህ በቀጣዮቹ ቀናት እነማን ናቸው ከሚለው ጋር የሊጉ አክሲዮን ማህበር እንደሚያሳውቀን እንጠብቃለን።